ውድና የተከበራችሁ የ Practice እንግሊዝኛ የ YouTube channel ቤተሰቦች፣ በዚህ ቪዲዮ የምናየው የእነዚህ የሶስቱ አያያዥ ቃላቶች no one፣ either or፣ neither nor ልዩነት በ quiz form እናያለን። ጥያቄ እንሰራለን። የተወሰኑ ጥያቄዎችን ስንሰራ የእነዚህ የሶስቱ ልዩነት በግልጽ ለማየት እንሞክራለን ማለት ነው። ምሳሌ ከ quiz ኦቹ አንድ sample ጥያቄ እዚህ ጋር ለማየት ያክል ነው። No one dash ይላል። A come፣ B comes፣ C have come። መልሱ ምንድን ነው? እቺ ጥያቄና ሌሎቹ ጥያቄዎች ለመስራት እንሞክራለን ማለት ነው። Subject verb agreement ኣቸው ወይም ደግሞ የሚወስዱት የ verb form plural ነው፣ singular ነው፣ እንዲሁም ደግሞ ትርጉማቸውስ ምንድን ነው የሚለው ለማየት እንሞክራለን። ወደ ቪዲዮ እንሄዳለን ማለት ነው። Okay፣ እነዚህን ጥያቄዎች ሶስት ጥያቄዎች ከመስራታችን በፊት ግን singular እና plural ላይ አጠር ያለ guideline ለማየት እንሞክራለን። Look፣ ቃላቶች ወይም ደግሞ subject ኦች doer of the action የምንላቸው ማለት ነው። I፣ he፣ she እና ሌሎችም we፣ you፣ they እንዲሁም ስምን በስም ደረጃ ሊጠቀሱ ይችላሉ። Singular ከሆኑ singular verb ነው የሚወስዱት። Plural ከሆኑ ደግሞ plural verb ነው የሚወስዱት። ስለዚህ subject ኡና verb ኡ ተጣጥሞ መሄድ አለበት። Subject ኡ singular ከሆነ verb ኡ singular ይሆናል። Subject ኡ plural ከሆነ ደግሞ እንደዛው verb ኡን በዛ ልክ ይሆናል ማለት ነው። ልክ በአማርኛ ተማሪዎቹ መጣ እንደማይባል ማለት ነው። በቁጥር መስማማት አለባቸው። ተማሪዎቹ ካልኩኝ መጡ ነው ምለው። Verb ኡ ከስሙ ጋር መስማማት መቻል አለበት። እና በእንግሊዝኛ ምሳሌ አሁን እዚህ ጋር am፣ is፣ are ቀላል ነው። Is are ይሆናል plural ከሆነ፣ am ም are ይሆናል። ግን verb ጋር ከመጣን ወይም action verb ኦች ከመጡ፣ ምሳሌ አሁን comes እዚህ ጋር ማለት ነው፣ ከመጡ singular ለማድረግ s ነው የምንጨምረው። እንዲሁም በ o የሚያልቅ ከሆነ ልክ እንደ go ወይም ደግሞ እንደ do በ es እንጨምራለን። Does እና goes እንደማለት ነው። ከዛ ውጭ ግን በ o የማያልቁት ላይ s እጨምራለሁ። ምን ለማድረግ? Singular ለማድረግ ማለት ነው። Verb ኡ singular ለማድረግ s እጨምራለሁ። She አሁን እዚህ ጋር singular verb ነው፣ singular verb አድርገናል። ግን plural ከሆነ ግን፣ subject ኤ plural ከሆነ ግን verb ኡ ላይ s አልጨምርም ማለት ነው። Right፣ plural form ነው ማለት ነው። Nice። ይሄ የ subject እና የ verb agreement ነው የምንለው። Okay፣ በዚህ concept መሰረት እንደዚህ ጥያቄዎችን ለመስራት እንሞክር። No one dash ይላል። A come፣ B comes፣ C have come። No one ማንም ነው፣ ማንም አልመጣም። ብዙ ቁጥር አመልካች ሆኖ ተክቶ ቢመጣም ግን እዚህ ጋር treat የተደረገው individually ስለሆነ no one ማንም አልመጣም፣ singular verb ነው የሚወስደው። ስለዚህ singular verb ኣችን B comes ይሆናል ማለት ነው። So the best answer is comes ይሆናል። ሁለተኛ፣ either we or he dash correct። Look፣ either እና or በሚመጡበት ሰዓት እናንተ የምታዩት እንግዲህ እዚህ ጋር ሁለት subject ነው ያለኝ። ከየትኛው ጋር ነው አሁን verb ኡ መስማማት ያለበት? Either we አለ or he አለ። We ም አለ፣ we plural ነው፣ he ደግሞ singular ነው። Either or ከመጣ ምንጊዜም አጠገባችሁ ያለው ወይም blank space ኡ አጠገብ ያለው ወይም ደግሞ verb ኡ ሊገባ የሚችለውን verb አጠገብ ያለውን subject ነው ማየው። እሱ singular ከሆነ verb ኣችሁ singular ይሆናል፣ እሱ plural ከሆነ plural ይሆናል ማለት ነው። ስለዚህ አሁን blank space አጠገብ ያለው ማነው? He ነው። We አላይ ማለት ነው። አሁን እዚህ ጋር የቅርቡን ለ verb ኤ የቀረበው subject ነው ማየው። ይሄ የ either or እና የ neither nor ህግ ነው። ስለዚህ he ስለሆነ እዚህ ጋር መልሱ የሚሆነው ማን ነው ማለት ነው? Either or፣ either we or he is ይሆናል ማለት ነው፣ singular form ስለሆነ። ሶስተኛ ጥያቄ የ neither እና የ nor ህግ ነው። ይሄ neither እና nor በተመሳሳይ ነው። የ either እና የ or ህግ ይወስዳል። Neither እና nor ከመጣ አሁንም አጠገባችሁ ያለውን subject ነው የምታዩት። ምሳሌ እዚህ ጋር አጠገብ ያለው subject ማን ነው? ወይም ለ verb ኡ አጠገብ የሆነ subject እንደማለት ነው። እና ያ we ነው እዚህ ጋር፣ right። እዚህ ጋር he singular ነበር፣ ግን he አታዩም እናንተ። Neither nor ከመጣ አጠገባችሁ ያለው ወይም የ verb ኡ አጠገብ ያለው ስለምናይ we እናያለን። We ደግሞ plural ነው። ስለዚህ verb ኤ plural መሆን አለበት እና ከተሰጡት verb ኦች plural ኡ ማን ነው? Know ነው። A። Thank you very much። የ either or፣ የ neither nor እና የ no one ትርጉምና እንዲሁም ደግሞ የ subject verb agreement ያየንበት ነበረ። Thank you again for your attention. Have a nice time.